ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ሮም ዱስልዶርፍ የዳና መዳረሻ ሆኖ የምርመራ ስራዋን ስታጠናክር ቆይታለች። ማንነታቸው የማይታወቁ ሰዎች ደግሞ በማረፊያ ክፍሏ ውስጥ የድብቅ ካሜራም ጭምር በማድረግ እግር በእግር እየተከታተሏት ይገኛሉ። ውጤቱ ወዴት እንደሚያመራ አብረን እናየዋለን። ዳና ክፍል 23 እንደሚከተለው ይደመጣል።
ራሄል ወደ እርሱ ቀረበችና
አንተና እኔም በፍቅር ኖረናል። አልኖርንም እንዴ ጄፍ? በመካከላችን ግን ምን ተፈጠረ?
በግድ የለሽነት ስሜት ትከሻውን ሰበቀ።
ህይወት ወይንስ ህይወቶች ልበል? የተለያየ ህይወት አሳልፈናል። በሞዴልነት ስራዬ በጣም ተጠምጄ ነበረ።
ራሄል እንባዋን እየታገለች ነበር።
ለወደፊት ያንን ደግሜ አልሰራውም። ሰራዋለሁ እንዴ?
ክንዶቹን ትከሻዋ ላይ ጣል አደረገ። ራሄል ደህና ትሆኛለሽ። የመድኃኒት ሕክምናው ወደ መስራቱ ነው።
አውቃለሁ ውዴ። ከእኔ ጋር እዚህ በመሆንህ አመሰግናለሁ። ይሄን ብቻዬን አልቋቋመውም ነበር። ያላንተ ምን እንደማደርግ አላውቅም።
ጄፍ ለዚያ መልስ አልነበረው። በአማረው የዱሰልዶርፍ ክፍለ ከተማ ውስጥ ኢምቺፍቸን ማራኪ የሆነ የምግብ አዳራሽ ነው። ስቴፈን ሙለር ወደ ውስጡ ዘለቀና ዳናን ሲያይ ፈገግ አለ። ዳና፣ ከሳራየቮ ወዲህ አላየውሽም።
እስከ መጨረሻው ይመስላል አይመስልም?
እዚህ ምን ትሰሪያለሽ? ለፌስቲቫሉ ነው እንዴ የመጣሽው?
አይደለም፣ የሆነ ሰው ጓደኛውን እንድፈልግለት ጠይቆኝ ነው ስቴፈን።
ወደ ተቀመጡበት ጠረጴዛ አስተናጋጅ በመምጣቱ የሚጠጣ አዘዙ። ጓደኛው ማን ነው?
ስሙ ዲተር ዜንደር ነው። ስለ እርሱ ሰምተሃል?
ስቴፈን ሙለር በአዎንታ ጭንቅላቱን ነቀነቀ። የእሱን ነገር እያንዳንዱ ሰው ሰምቷል። እርሱ ፍጹም ብቸኛ ተዋናይ ነው። በከፍተኛ ቅሌት ውስጥ ገብቶ ነበር። ቢሊዮነር ነው። ነገር ግን በርከት ያሉ የሥራ ሸሪኮቹን ሕገወጥ በሆነ ሁኔታ ገንዘብ ያጭበረበረ ብልሹ ሰው ስለነበር በቁጥጥር ስር ዋለ። 20 ዓመት ሊቀጣ ይገባው ነበር። ሆኖም የተወሰነ ደጋፊዎቹን ወደ እርሱ ማምጣት በመቻሉ በ3 ዓመት እንዲለቀቅ አደረጉት። ከወንጀሉም ነፃ ነኝ እያለ ነው። ዳና እያጠናችው ነው።
ነፃ ነው?
ማን ያውቃል? በችሎቱ ውስጥ ቴይለር ዊንትሮፕ በወጥመድ ውስጥ እንዳስገባውና በሚሊዮኖች የሚቆጠር ዶላር እንደሰረቀ ተናግሯል። አስደሳችና የሚያጓጓ ሙግት ነበር። እንደ ዲተር ዜንደር አባባል ቴይለር ዊንትሮፕ በአንድ የቆርቆሮ የማዕድን ስፍራ ውስጥ የሸሪክነት ድርሻ ሰጥቶት ነበር። ይህም ጠቀም ያለ ቢሊዮኖች እንደሚሆን ተገምቷል። ዊንትሮፕ ዜንደርን ግንባር ቀደም ሰው በማድረግ ተጠቅሞበታል። እናም ዜንደር በሚሊዮኖች በሚቆጠር ዶላር የሚገመት ንብረት ሸጧል። ነገር ግን ነገሩ ተገላብጦ ማዕድኑ ጨው ሆነ።
ጨው ሆነ?
ቆርቆሮ አልነበረም። ዊንትሮፕ ገንዘቡን ያዘ፣ ዜንደር ደግሞ ውድቀቱን ተቀበለ።
ታዛቢ ዳኞች የዜንደርን ታሪክ አላመኑም ነበር?
ከቴይለር ዊንትሮፕ ውጪ ሌላ ማንኛውም ሰው ቢከስ ኖሮ ሊያምኑ ይችሉ ይሆናል። ነገር ግን ዊንትሮፕ ከሰው በላይ የሆነ ትንሽ አምላክ አይነት ነው። ስቴፈን በአትኩሮት ተመለከተና በዚህ ጉዳይ ውስጥ የአንቺ ፍላጎት ቆይ ምንድን ነው አላት።
እንደተናገርኩት አንድ ጓደኛዬ ዜንደርን ፈልጎ እንዳገኘው ጠይቆኝ ነው
አለች ዳና ነገሩን ለመሸፋፈን እየሞከረች። ሰዓቱ የራት ሰዓት ነበር። ምግቡ ጣፋጭ የነበረ ሲሆን ተመግበው እንዳጠናቀቁ
ጠዋት ራሴን እስከ መጥላት ደርሼ ነበር። ነገር ግን ምግቡን ከበላው በኋላ ሁሉም ነገር ተስተካከለ
አለች ዳና። ስቴፈን ዳናን ከሆቴሏ አድርሷት ሲሄድ ቲዲ ቢር በአንዲት ስሟ ማርጋሬት ስቴፈን በተባለች ሴት እዚሁ እንደተፈለሰፈ ታውቂያለሽ። ከዛም በዓለም ዳርቻ ሁሉ ሰፊ እውቅና አገኘች። ዳና ይህ ወሬያቸው ወዴት ያመራል በሚል በአድናቆት ታደምጠው ነበር።
እዚህ ጀርመን ውስጥ ትክክለኞቹ ቢሮዎች አሉን ዳና። እናም ታዲያ አደገኞች ናቸው። ዴተር ዜንደርን ስታገኙ ተጠንቀቂ። ሲታይ ቲዲ ቢር ይመስላል፣ ነገር ግን አይደለም። እርሱ ትክክለኛ ቢር ነው። ዜንደር ኤሌክትሮኒክስ ኢንተርናሽናል በዱስዶርፍ የኢንዱስትሪ መንደር ዳርቻዎች እጅግ በርካታ ሕንፃዎችን ይዟል። ዳና የሥራ እንቅስቃሴ በሚበዛበት ክፍል ውስጥ ካሉት ሦስት አስተናጋጆች ወደ አንዷ ቀረበች።
ሚስተር ዜንደርን ማግኘት እችላለሁ? ቀጠሮ አለሽ? አዎ፣ እኔ ዳና ኢቫንስ ነኝ።
አስተናጋጇ በስልክ ተነጋገረችና ዳናን ተመለከተቻት።
ፍራውሊን፣ መቼ ነበር ቀጠሮን ያዝሽው? ከበርካታ ቀናት በፊት።
ዳና ዋሸቻት።
ከጸሐፊዋ መዝገብ ላይ አንቺ ቀጠሮ የለም።
በድጋሚ በስልክ አነጋገረችና መነጋገሪያውን ወደ ቦታው መልሳ
ሚስተር ዜንደርን ያለ ቀጠሮ ማነጋገር አይቻልም
አለቻት። አስተናጋጇ ወደ አንደኛው ተላላኪ ጠረጴዛ ፊቷን አዞረች። በርከት ያሉ ሰራተኞች በሩን አልፈው ወደ ውስጥ እየመጡ ነበር። ዳና ከጠረጴዛው ወደ እነሱ በመሄድ ወደ መካከላቸው ዘልቃ ተቀላቀለቻቸው። ከዚያም አብሯቸው አሳንሰር ውስጥ ገባች። አሳንሰሩ ወደ ላይ መውጣት ሲጀምር
ኦ አምላኬ፣ የሚስተር ዜንደር ቢሮ ያለበት ኮሪደር ረሳሁት
አለች። ከሴቶቹ አንዷ
ቪየር Danke
አለች ዳና። አራተኛ ፎቅ ላይ ካሳንሰሩ ወጥታ አንዲት ወጣት ሴት ወዳለችበት ጠረጴዛ መራች።
ዲተር ዜንደርን ለማግኘት ነበር ወደዚህ የመጣሁት። ዳና ኢቫንስ እባላለሁ።
ልጅቱ ፊቷን ከስክሳ እየተመለከተቻት
ነገር ግን ቀጠሮ የለሽም ፍራውሊን።
ዳና ወደፊት ጠጋ ብላ
ሚስተር ዜንደርን እንደምትያቸው እስካላናገሩኝ ድረስ አሜሪካ በሚገኝ ብሔራዊ ቴሌቪዥን ማሰራጫ በእርሳቸውና በቤተሰባቸው ላይ አንድ ዝግጅት ላቀርብ እንደሆነና አሁኑኑ ሊያናግሩኝ ፈቃደኛ መሆን እንዳለባቸው ንገሪያቸው
አለቻት። ጸሐፊዋ ግራ ተጋብታ አስተዋለች።
ትንሽ ጠብቂኝ።
ጸሐፊዋ ከወንበሯ ተነስታ የግል የሚል ምልክት ያለበትን በር ከፍታ ወደ ውስጥ ስትገባ ዳና ተመለከተች። ዳና የእንግዳ መቀበያውን ቢሮ ዙሪያ በዓይኗ ቃኘች። በዓለም ዙሪያ የሚገኙ የዜንደር ኤሌክትሮኒክስ ፋብሪካዎች ፎቶግራፎች በፍሬም ተደርገው ተቀምጠዋል። ካምፓኒው በአሜሪካ፣ ፈረንሳይ፣ ጣሊያን የዊንትሮፕ ቤተሰቦች ግድያ በተፈጸመባቸው አገሮች ሁሉ ቅርንጫፎች አሉት። ከአንድ ደቂቃ በኋላ ጸሐፊዋ ተመልሳ መጣች።
ሚስተር ዜንደር ሊያገኝሽ ፈቅዷል
አለች አቋሟን በመሻር።
ነገር ግን ትንሽ ደቂቃዎች ብቻ ናቸው ያሉት። ይህ አይነት አሰራር በጣም በጣም ያልተለመደ ነው። አመሰግናለሁ
አለች ዳና። ዳና ወደ አንድ ትልቅ የተለያዩ ክፍሎች ያሉት ቢሮ ዘልቃ ገባች።
ፍራውሊን ኢቫንስ እባላለሁ።
ዲተር ዜንደር ከትልቅ ጠረጴዛ በስተጀርባ ተቀምጦ ነበር። ሰውየው ዕድሜው በ60ዎቹ የሚገኝ ግዙፍ የአታላይ ሰው ገጽታ ያለውና የድመት አይኖች ያሉት ነው። ዳና ስቴፈን የነገራትን የቲዲ ቢር ታሪክ አስታወሰች። ዳናን አትኩሮ ተመለከታትና
አስታወስኩሽ፣ በሳራየቮ የነበርሽው ዜና ዘጋቢ ነሽ።
አዎ።
ከእኔ ምንድን ነው የምትፈልጊው? አልገባኝም። ለጸሐፊ ቤተሰቤን ጠቅሰሽ ተናግረሻል።
መቀመጥ እችላለሁ?
ትችያለሽ።
ስለ ቴይለር ዊንትሮፕ ላነጋግር እፈልጋለሁ።
የዜንደር የፊት ገጽታ ቁጥርጥር አለ።
ስለ እሱ ምን?
ጥናት እያደረግኩ ነው ሚስተር ዜንደር። ቴይለር ዊንትሮፕና ቤተሰቦቹ በሙሉ እንደተገደሉ ነው የማምነው።
የዲተር ዜንደር አይኖች ቅዝዝ አሉ።
አሁን ከቢሮዬ ብትወጭልኝ የሚመረጥ ይመስለኛል ፍራውሊን።
ከእርሱ ጋር አብራችሁ ትሰሩ ነበር
አለችና ዳና
እና ዜንደር፣ ይህንን ጉዳይ አንተም ሆንክ ጓደኞች በቴሌቪዥን ከምትመለከቱት ይልቅ ከእኔ ጋር በተናጠል ብትነጋገር የሚመረጥ ይመስለኛል።
ውጭልኝ።
ግልጽ ልሆንልህ እፈልጋለሁ። ያንተን ታሪክ መስማት እፈልጋለሁ።
ዲተር ዜንደር ለረዥም ጊዜ ጸጥ አለ። ሲናገር ድምፁ ጥልቅ የሆነ የጥላቻ ስሜት አዝሎ ነበር።
ቴይለር ዊንትሮፕ ሰይጣን ነበር። ኦህ፣ እርሱ በጣም ጎበዝ ነበር፣ በጣም ጎበዝ። እኔን ወጥመድ ውስጥ አስገባኝ። እናም ፍራውሊን፣ እኔ እስር ቤት እያለሁ ሚስቴና ልጆቼ ሞቱ። እኔ በቤቴ ውስጥ ብኖር ኖሮ ላተርፋቸው እችል ነበር።
ሲናገር ድምፁ በሐዘን ስሜት የተሞላ ነበር።
እርግጥ ነው ሰውየውን እጠላው ነበር፣ ነገር ግን ቴይለር ዊንትሮፕን መግደል በጭራሽ በጭራሽ አላደረግኩትም
አለና የቴዲ ቢር ሳቁን ሳቀ። ዳና ለማት ቤከር ደወለችለት።
ማት፣ በዱስልዶርፍ ነው ያለሁት። ትክክል ነበርክ። ጠቃሚ የሆኑ ግኝቶች ላይ ልደርስ እችላለሁ። ዲተር ዜንደር ከቴይለር ዊንትሮፕ ጋር አንድ የሥራ ሽርክና ውል ነበረው። ዊንትሮፕ ወጥመድ ውስጥ እንዳስገባውና ወደ ዘብጥያ እንዲወርድ እንዳደረገው ይናገራል። የዜንደር ሚስትና ልጆች በእሳት የሞቱት እርሱ እስር ቤት እያለ ነበር።
በመካከላቸው የድንጋጤ ጸጥታ ሰፈነ።
በእሳት ነው የሞቱት?
እንደዛ ነው።
ቴይለርና ሚስቱ በሞቱበት መንገድ ተመሳሳይ።
አዎ፣ እኔ ስለ ግድያው ሳወራ ሁኔታዎችን በዜንደር አይኖች ውስጥ ማየት ትችል ነበር።
ሁሉም ነገር ተስተካክሏል አይደለም እንዴ? ዜንደር የዊንትሮፕ ቤተሰቦችን በሙሉ የማጥፋት ፍላጎት ነበረው። በሁሉም ጊዜ የተፈጸሙት ግድያዎች መሆናቸውን ትክክለኛ ነበርሽ። እኔ ማመን ያዳግተኛል።
ሁኔታው መልካም ይመስላል ማት። ሆኖም ግን እስካሁን ምንም ማረጋገጫ የለም። በተጨማሪም ቆይታ የማደርግባቸው ጉዳዮች አሉብኝ። በጠዋት ወደ ሮም እሄዳለሁ። በአንድ ወይንም 2 ቀናት ውስጥ ወደ ቤት እመለሳለሁ
አለች ዳና።
ራስሽን ጠብቂ።
እጠብቃለሁ።
በኤፍአርኤ ዋና መስሪያ ቤት ሶስት ሰዎች ከግድግዳው ባለው ቴሌቪዥን ዳና በሆቴሏ ከያዘችው ክፍል ውስጥ ሆና ስልክ ስትነጋገር ይመለከታሉ።
ሁለት ተጨማሪ ቆይታ የማደርግባቸው ቦታዎች አሉኝ በቀናት ውስጥ ወደ ቤቴ እመለሳለሁ።
አለች።
ነገ ጠዋት ወደ ሮም እጓዛለሁ።
ዳና የስልኩን መነጋገሪያ ወደ ቦታው መለሰችና ተነሳች። ከዚያም ወደ መታጠቢያ ክፍሉ ገባች። ሰውየው እንቅስቃሴዋን ይከታተላል። በቴሌቪዥኑ መስታወት ይታይ የነበረው ትዕይንት ጠፋ። በመታጠቢያ ክፍሉ የመድኃኒት ማስቀመጫ ቀዳዳ ውስጥ ከተደበቀው ካሜራ የሚተላለፈው ምስል መታየት ጀመረ። ዳና ልብሷን ማወላለቅ ጀመረች። ከላይ የለበሰችውን ልብስና የጡት ማስያዣዋን አወለቀች። ሰውየው እነዚያን ጡቶች ተመልከት፣
ማራኪ ናቸው።
ቆይ ጉርዷንና የውስጥ ሱሪዋን እያወለቀች ነው።
ጓዶች፣ ያንን መቀመጫ ተመልከቱት። ከዚያ ትንሽ ቁራጭ እፈልጋለሁ።
ዳና ወደ መታጠቢያው ስትገባና የመታጠቢያ ክፍሉን በር ስትዘጋው ተመለከቱ። በበሩ እንፋሎት መውጣት ጀመረ። ከመካከላቸው አንደኛው ከልቡ ተነፈሰ።
ለአሁን ይሄ በቃል። ፊልሙን 11ኛ ላይ አድርገው።
ለራሄል የመድኃኒት ሕክምናው ሲኦል ነበር። እንደ ማይሲንና ታክስተሪ የሚባሉት ኬሚካሎችን በደም ስሯ እንድትወስድ ያደርጋል። እናም ይህን ሲሰጣት ያለው ሂደት 4 ሰዓት ያህል ይፈጃል።
ይህ ለእርሷ በጣም አስቸጋሪ ጊዜ ነው። የማቅለሽለሽ፣ የማስመለስና የሆድ ድርቀት እንዲሁም ጸጉሯ የመመለጥ ችግሮች ሊታዩበት ይችላሉ። ይህ ደግሞ ለአንዲት ሴት ልጅ ከሁሉ የከፋ ጎጂ ተጽዕኖ ይኖረዋል
አለ ዶክተር ያንግ ለጄፍ።
ትክክል ነው።
በሚቀጥለው ቀን ከሰዓት በኋላ ጄፍ ራሄልን
ልብስሽን ለባብሽና ወደ ፈረስ ግልቢያ እንሄዳለን
አላት።
ጄፍ፣ እኔ ጤና አይሰማኝም። እስኪ
ምንም ሀተታ አያስፈልግም። ከ30 ደቂቃዎች በኋላ ከአንድ ሰው ሰራሽ ጸጉር ወይንም ዊግ መሸጫ ሱቅ ሄዱ። ራሄል እየሳቀች ጸጉሮችን አንስታ ሞከረች።
በጣም ያምራሉ። ረጅሙን ነው ወይንስ አጭሩን ነው የወደድከው?
አለችው።
ሁሉንም ወድጃቸዋለሁ
አለ ጄፍ።
እና ደግሞ በእነዚህ ከተሰላቸሽ ተመልሰን እንመጣለን። ጥቁር ወይንም ቀይ ጸጉር እንዲኖርሽ እናደርጋለን።
ድምፁን ለስለስ አድርጎ በእኔ በኩል የሆንሽውን ብትሆኝም እወድሻለሁ። የራሄል አይኖች እንባ ተሞሉ።
አንተንም የሆንከውን ብትሆን እወድሃለሁ።
በዓለማችን ላይ ያሉ ከተማዎች የራሳቸው የሆነ ፕላንና ውበት አላቸው። ይሁን እንጂ ሮም የሚስተካከላት የለም። የክብርነት መገለጫ የሆነችው ይቺ ርዕሰ መዲና በታሪክ ውስጥ ምዕተ ዓመትን አስቆጥራለች።
ዳና 12 ዓመት ሞልቷት እናትና አባቷ እዚህ እስካመጧት ጊዜ ድረስ ሮምን አታውቃትም ነበር። ሊዮናርዶ ዳቪንቺ አየር ማረፊያ ስትደርስ ድንገት ትዝታዎች መጡባት። በምናቧ መጀመሪያ ሮምን የረገጠችበትን ዕለት አስታወሰች። አዎ፣ ያኔ ነበር ክርስቲያኖች እየታደኑ ወደ አንበሳ ጉድጓድ ይጣሉ የነበሩት። በተለይ ይህን አሰቃቂ ድርጊት በዓይኗ በብሌኗ ባየች ጊዜ ለሳምንት ያህል እንቅልፍ በዓይኗ ሳይኳል ያደረችበትን ጊዜ መቼም አትረሳውም። ያኔ እሷና ቤተሰቧ ታሪክነት ያላቸውን ቫቲካንና የስፓኒሽ ደረጃዎችን በሚጎበኙበት ጊዜ እናትና አባቷ ዳግም እንዳይጣሉ በመመኘት የጣሊያን ሊሬ ወይንም ሳንቲም ወደ ትሪቭ ላውንቴይን ወርውራ ነበር። ይሁንና አባቷ ጥሏቸው ሲሄድ ግዑዙ ላውንቴን የከዳት ያህል ተሰምቷት ነበር። ዳና በሮም ቆይታዋ ጊዜ የኦቴሎን ኦፔራን በተርም ካርካላ የማየት እድልም ገጥሟት ነበር። በተለይም ማታ ማታ የምትዘፈዘፍበትን የሮምን sauna bath እስካሁን አልተረሳትም። ታዋቂ ካፍቴሪያዎች በነበሩበት በዶኒ ቪኔቶ እየገዛች ትልሳቸው የነበሩት አይስክሪሞችና በከተማዋ ያሉትን የሚያደናግሩ ጎዳናዎች አትረሳቸውም። ዳና ሮምና ሕዝቧን በጣም ትወዳቸዋለች
ከዚህ ሁሉ ዓመታት ቆይታ በኋላ የሴሪያልን ገዳይ ለመፈለግ ሮም ስገባ ማን ሊያምነኝ ይችላል?
ስትል አሰበች። ዳና በፒያሳ ናቮና አቅራቢያ በምትገኘው ሲስሮኒ ሆቴል ስትደርስ
Bonjour
በማለት የሆቴሉ ማናጀር በአክብሮታዊ ሰላምታ ተቀበላት።
ወይዘሪት ኤቫንስ፣ ከእኛ ጋር እዚህ ለመቆየት በመፈለግሽ በጣም ደስ ብሎናል። እንደ ተረዳሁትም ከሆነ ከእኛ ጋር ለ2 ቀናት ብቻ መሰለኝ ቆይታ የምታደርጊው።
ዳና በመጠራጠር መልክ
እርግጠኛ አይደለሁም
አለች ፈገግ አለ።
ምንም ችግር የለም፣ በደንብ እናስተናግድሻለን። የምንረዳሽ ማንኛውንም ነገር ካለ አሳውቂኝ
ጣሊያን የጓደኞቼ ሀገር ነበረች
ስትል በልቧ አውጠነጠነች። እናም ዳና ላፍታ ያህል የቀድሞ ጎረቤቶቿን እነ ዶርዚና ሃዋርድ ዋርተንን ለማስታወስ ሞከረች።
እንጂ አላውቅም። እዚህ መምጣቴን ይሰሙ ይሆን? ምናልባት በዚህ ያለፈ ያገደመ ከኔ ጋር ሊገናኝ ይችል ይሆናል።
ዳና ለዋርተን ስልክ ደውይለት ደውይለት የሚል ስሜት መጣባት። እናም በስራ ቦታዋ ለኦፕሬተሯ በመደወል
እባክሽ ሃዋርድ ዋርተንን ላናግረው ፈልጌ ነበረ
አለቻት።
ግልጽ ታደርጊልኝ እመቤት?
ዳና ጥርት አድርጋ ስሙን ደገመችላት።
እሺ፣ አንዴ ቆይኝ
አለችና ከ5 ደቂቃ በኋላ
ይቅርታ፣ ሃዋርድ የሚባል እዚህ የለም
አለቻት።
በቃ ያለኝ አማራጭ ከነገ በፊት ሮም መገኘት ነው።
ዳና በጣሊያን የቴሌቪዥን ማሰራጫ ጣቢያ ውስጥ በሱፐርቫይዘርነት ወደሚሰራው ዶሚኒክ ሮማኖ ስልክ ደወለች።
ዳና ነኝ ዶሚኒክ። እዚህ ጣሊያን ውስጥ ነው ያለሁት።
ኦ ዳና፣ በመምጣትሽ በጣም ደስ ብሎኛል። መቼ እንገናኝ?
ምን አልክ?
የት ነው ያረፍሽው?
ሆቴል ሲስሮኒ።
ታክሲ ኮንትራት ያዥና ለሾፌር ቱላ ድረስ እንዲያደርስሽ ንገሪው። እዚያው ከ30 ደቂቃ በኋላ እንገናኛለን።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
የፋና ብሮድካስቲንግ ኮርፖሬት ዳና ተከታታይ የሬዲዮ ትረካ ያደመጣችሁትን ይመስል ነበር። ተከታዩን ክፍል በቀጣይ የትረካ ሰዓታችን ይዘን እንቀርባለን።